የኢትዮጵያ ኮንስትራክሽን ኮርፖሬሽን ሰራተኛ በከምባታ ጠምባሮ ዞን የችግኝ ተከላ መርሃ ግብር አከናውነዋል። በዳምቦያ አንጋጫ የመንገድ ፕሮጀክት ሰራተኛ የሆኑ የኮርፖሬሽኑ ባለሙያዎችና የአካባቢው ነዋሪዎች በዞኑ ዳምቦያ ወረዳ በመገኘት የአረንጓዴ አሻራቸውን አኑረዋል። የከምባታ ጠምባሮ ዞን ትራንስፖርትና መንገድ ልማት መምሪያ ኃላፊ አቶ ወንድሙ ተሰማ የኮርፖሬሽኑ ሰራተኞች ከመንገድ ስራው በተጓዳኝ በአረንጓዴ ዘርፉ መሳተፋቸው የሚደነቅ ነውም ብለዋል።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የዚህ የዳምቦያ አንገጫ መቾ መንገድ የሚሰሩ ባለሙያዎች፣ በ office ደረጃ የሚሰሩ ባለሙያዎች እዚህ ካሉ መንገዱ ላይ በየቀኑ attend እያደረጉ ከሚሰሩ ባለሙያዎች ጋር ለመገናኘት መጥተዋል። ሁለተኛ ደግሞ እንደ ሀገር ትልቅ ትኩረት የተሰጠውን የአረንጓዴ አሻራ ያንን ተከላ ለማካሄድ ፈልገው ነው የመጡትና ችግኝ ተከላ ፕሮግራም ለማካሄድ ነው የመጡት። በዚህ ሰዓት እንግዲህ ሁለት ዓላማ አላቸው። አንደኛው ከወቅቱም አሁን በዚህ ወቅት ከሚሰራው ተግባር ጋር ተያይዘው እንደ ሀገርም ትኩረት ከተሰጠው ስራ ጋር በተያያዘ የችግኝ ተከላ ፕሮግራም ለማካሄድ፣ ከዚህ ከሚሰሩ ባለሙያዎች ጋር ደግሞ ትውውቅም ስራ እንዴት እየተሰራ እንደሆነ አፈጻጸሙንም ለማየት ፈልገው ነው የመጡት። ስለዚህ እኛም እንደ ዞን እነሱን አቀባበል አድርገን የሚተክሉበትንም ቦታ ከነሱ ጋር ሆነን በጋራ ለመትከል አስበን ነው እኛም ወደዚህ የመጣ ነው።
የኮርፖሬሽኑ ሰራተኞችም የተለያዩ አገልግሎት ያላቸውን ችግኞች በዳምቦያ ወረዳ በመገኘት ከአካባቢው ማህበረሰብ ጋር ተክለዋል። ይህም የተራቆቱ መሬቶችን በደን ለመሸፈን አጋዥ ነውም ብለዋል።
ተራቆተ ያለውን አካባቢ ለመተካት ሲባል ያው ችግኞች እየተተከሉ ያለበትና ዋናው መስሪያ ቤት ደግሞ ድጋፍ እያደረገ መሆኑን ትኩረት ሰጥቶ፣ specially ከፍተኛ ትኩረት ሰጥቶ ለዚህ እየሰራ መሆኑን ነው። በአራት አቅጣጫ አራት team አዋቅሮ ከአራቱ team ደግሞ አንደኛው team ይሄ እስከ ጅንካ ድረስ ነው የሚቀጥለው። ስለዚህ ያለውን እንትን ፕሮጀክት ላይ ያለውን ማጠናከር ነው።
የዛሬው ፕሮግራም ዋና ዓላማ በዋናው መስሪያ ቤት የሚገኙ ሰራተኞች በተለያየ የሀገሪቷ ውስጥ የሚገኙ የኮርፖሬሽን ፕሮጀክቶች ውስጥ በመሄድ ሀገር የማወቅ፣ በቀጣይ ከፕሮጀክቶቹ ጋር በሚኖር የስራ ግንኙነት እንዴት መደገፍ እንዳለባቸው ግንዛቤ ኖሯቸው ጥሩ የሆነ የስራ እንቅስቃሴ፣ ፕሮጀክቶች የሚሰሩት ያው ከዋናው መስሪያ ቤት በሚኖር ድጋፍና አቅጣጫ መሰረት ስለሆነ እዛው አጋጣሚ በየፕሮጀክቶቹ በሚሄዱበት አካባቢ ሁሉ ወደ ከ200 እስከ 350 የሚሆን ችግኞችን እንዲተክሉ የሚል አቅጣጫ ሰጥቶ አሁን በፕሮጀክታችን የዛን ያህል ቁጥር ችግኝ እንዲተክሉ ተደርጓል።
ዘገባው የከምባታ ጠምባሮ ዞን የመንግስት ኮሚኒኬሽን ነው።